በዚህ ትውልድ መነበብ ያለባቸው ምርጥ 10 መጽሐፎች ጠቁም ብለህ።
10 top 10።
እስኪ መነበብ ያለበት።
አንደኛ ፍቅር እስከ መቃብር የማይቀር፣ ሁለተኛ ግርማቸው ተክለሐዋርያት አርአያ፣
እሺ።
ሶስተኛ መጽሐፈ ትዝታ ዘአለቃ ለማ የመንግስቱ ለማ፣ ደማሙ ብዕረኛ መንግስቱ ለማ፣ ልጅነት ሰለሞን ደሬሳ፣ ኩርፊያ የሸፈነው ፈገግታ ስዩም ወልዴ፣ ጦቢያ አፈወርቅ ገብረ ኢየሱስ፣ ማዕበል ሶስቱም የብርሃኑ ዘሪሁን መጽሐፎች፣ ዝክረ ነገር ብላቴን ጌታ ማህተመ ስላሴ ወልደ መስቀል። በተለይ እሳቸውን መጽሐፍ I recommend፣ ያላነበበ ኢትዮጵያዊ ሙሉ አይደለም ብዬ አስባለሁ።
ሙሉ አይደለም።
የእውነቴን ነው።
አሁን ካልከው እኔ አራት ነው ያነበብኩት። ማዕበል ሶስቱንም አንብቤያለሁ። እንደ እሱ እንደ ሶስት ከተቆጠረልኝ ትንሽ ይሻላል እንጂ በጣም ሳስቻለሁ።
ገብረ ሕይወት ባይከዳኝ መንግስትና የህዝብ አስተዳደር የሚል መጽሐፍ አላቸው። ፖለቲካ ቀመስ ነገር ለማንበብ የሚፈልግ ሰው ካለና bureaucratic የሆነ ይሄ የአስተዳደር ጉዳይ ማወቅ ለሚፈልግ ሰው ይህንን እመክራለሁ። መንግስትና የህዝብ አስተዳደር። ከዛ ከሳቴ ብርሃን አለ። እንግዲህ ከሳቴ ብርሃን ተሰማ ኃይለ ሚካኤል ግጽው ነው የሚባሉት ሰውየው dictionary ነው። እኔ 800 የሚሆን እኔ 1000 ብር ነው የገዛሁት። ከዛም በላይ በአሁኑ ሰዓት ሊያወጣ ይችላል። ግን እውነተኛ የአማርኛ dictionary ሰው የሚፈልግ ከሆነ ከሳቴ ብርሃን ሊኖረው ይገባል።
እስኪ
እዛ የከበደ ሚካኤል ታሪክና ምሳሌ እወዳቸዋለሁ። የአበሻ ጀብዱ የሚል መጽሐፍ አንብበህ ከሆነ እሱ በጣም በጣም የሊቅ መጽሐፍ ነው፣ እወደዋለሁ በጣም። ራሴ ላስ መስፍነ ኢትዮጵያ በጣም የምወደው ሌላ መጽሐፍ ሄንሪ ብላንክ ነው የጻፈው። የአንድ መስፍን ታሪክ ነው፣ የኢትዮጵያ መስፍን ታሪክ ነው። 12ኛ ክፍል ሆኜ በእደ ማርያም ነበርኩኝ። እዛ ልዑል በእደ ማርያም ትምህርት ቤት ዋና ንባብ ነው፣ የመጀመሪያ ንባብ እሱ ነው። ፍልስፍና ነው ጠቅላላ መጽሐፉ። ኢትዮጵያዊ እንዲህ አይነት የፍልስፍና ነገር ጽፎ ያበረክትላል ብለህ አትገምትም። ግን አሉ ፈላስፎች ወይም ነበሩ። ሌላ የእስራት ዘመን ባበሻ ሀገር የሚለው መጽሐፍ ዘጠነኛ ክፍል ሆኜ አንድ ግጥም ውድድር አሸንፌ የተሸለምኩት ነው። እሱንም
ስለተሸለምክ ነው ወይንስ መጽሐፉ በራሱ ጥሩ ነው?
ሰዎቹ ሳያስቡ አልሸለሙኝም ብዬ ነው አስበው ነው የሰጡኝ ብዬ አስባለሁ። ከዛ ሌላው የከርሞ ሰው ጸጋዬ ገብረመድኅን በጣም ወደዋለሁ። በጣም ችን የምታክል ግን ሀገር ምስጢር የያዘ መጽሐፍ ነው። ኤሊ ኤሪክሰን የሚባል ደግሞ አንድ ፈረንጅ የአንድ አራሽ ንግግር የሚል ጽፏል። ይዤ ልመጣለሁ ብዬ ነበር።
ተተርጉሟል?
አዎ ተተርጉሟል።
ገበያ ላይ አለ?
አዎ።
የአንድ አራሽ ንግግር።
የአንድ አራሽ አንድ ገበሬ የተናገረው ነገር ነው፣ ግን መጽሐፍ ሙሉ መጽሐፍ እሱ ነው።
አይ ብዙ ጊዜ እታማ ነበረ ማለት መጽሐፍ ላይ እባክህ እንደ ያንተ እንግዶች በአብዛኛው ወይ ፊልም ተዋንያን ናቸው ወይ ሙዚቀኞች ናቸው። መጽሐፍን መሰረት ያደረገ ጨዋታ እንድንጫወት ነበረ። ያው አንጀት የሚያረስ ጨዋታ ነው። እውነቱን ለመናገር ለነብይ በጣም ከልብ ምስጋና ማቅረብ ፈልጋለሁ። ለነብይ እባካችሁ